الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، والصلاة والسلام على خير خلق الله أجمعين، نبينا وحبيبنا ورسولنا وأسوتنا محمد، محمد رسول الفضل والخير والهدى، لكل سطور المجد اسمه المبتدى، ولنا في معانيه الحسان تأمل، سمعنا به القلب يقول محمدا. اللهم صل وسلم وزد وبارك وأنعم على سيدنا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الجمع والدين. ثم أما بعد. የተከበራችሁ የአፍሪካ ቲቪ ታዳሚያን እናቶች፣ አባቶች፣ ወንድሞችና እህቶች፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። እነሆ አላ በሲራ ወይም በእውቀት ላይ የተሰኘውን ፕሮግራም በአላህ ፍቃድ ይዘንላችሁ ቀርበናል። ከ11 ሰዓት እስከ 12 ሰዓት የሚቆየው ይህ ፕሮግራም የመወያያ አጀንዳ አድርገን የመረጥላችሁ ኢንሻአላህ ይበልጥ በጣም አንገብጋቢ የሆነ ርዕስ ነው ብለን እንገምታለን። ለወንዱም ለሴቱም ለትንሹም ለትልቁም ሁሉም ቦታ ሰጥቶት ግምት ሰጥቶት ኢንሻአላህ በደንብ ተከታትሎን ኢንሻአላህ ወደ ቁም ነገር ወይም ወደ ተጨባጭ እንደሚለውጠው ተስፋ እናደርጋለን። ይህንን ርዕስ ሊያስተምሩን እና ኢንሻአላህ ብዙ ቁም ነገሮች ሊያስጨብጡን ዛሬ መድረክ የተጋበዙት ሼኻችን ሼኽ መሐመድ ጣሂር ናቸው። ሼኽ መሐመድ ጣሂር እንኳን በሰላም መድረካችን ድረስ መጡልን። ጀዛከላህ ኸይር። ክቡራን ታዳሚዎቻችን ኢንሻአላህ ያው ፕሮግራሙ ቀጥታ በመሆኑ የእናንተ ስልክ አይለየን። በፌስቡክም ሆነ በስልክም ሆነ በአጠቃላይ አስተያየት ካላችሁ ያው ሼሆቻችን ደግሞ ማናገር ከፈለጋችሁ ኢንሻአላህ የምጠይቁት ነገር ካለም ያው ለአንድ ሰዓት ቆይታ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ክቡራን ታዳሚዎቻችን ያው እንደጠቀስኩት የመወያያ አጀንዳችን የአንድነት አንድነት ሲባል ምን ማለት ነው? አንድነት በኢስላም እይታ ቁርአን በሐዲስ ወይም ደግሞ በአጠቃላይ በሸሪዓት እስላሚያ አንድነት ማለት ምን ማለት ነው? ሁለተኛው ደግሞ አንድነት በኢስላም ምን ያክል ደረጃ አለው? ደረጃው ምናልባት ያወቅን እንደሆነ ደረጃውን ከተረዳን ምናልባት አንድነቱን ለማግኘት እንንቀሳቀሳለን፣ እንጥራለን። ለመለያየት ደግሞ የሚያደርጉ የሚመጡብን እንቅፋቶችን ደግሞ ለመወጣት እንቋቋማለን ማለት ነው። ሌላኛው ቁርአንና ሐዲስ ላይ አህምያ ወይም ደግሞ ስለ አንድነት ምን ያክል ተነስቷል፣ ምን ያክል ቦታ ተሰጥቶት ቁርአንና ሐዲስ ላይ ተወስቷል እንመለከታለን። ሌላው እስላም ዘረኝነትን ምን ያክል ይዋጋዋል በአላህ ፍቃድ እንመለከታለን። በታሪክ አንድነት ሙስሊሙ አንድ ሆኖ ያሳለፈበት time ወይም ጊዜ ነበረ ወይ? አሁን እኛ ዝም ብለን ስናወራው አፈ ታሪክ መስሎ ሊታይ እንዳይችል ምናልባት ከታሪክም እያጣቀስን ኢንሻአላህ እንናገራለን። ሌላኛው አንድነት የሚገለጽባቸው ገጸ ባህሪያቶች በኢስላም አንድነት የሚታይባቸው ገጽታዎች አሉ። እነሱን በአላህ ፍቃድ እንመለከታለን። ሌላው የመለያየት ምክንያቶችና የመለያየት ጉዳትን በአላህ ፍቃድ እንዳስሳለን። ሌላኛው ደግሞ አንድነት ያለው ጥቅምና አንድነት ሊያመጣልን የሚችል ወይም ደግሞ ሊያመጡልን የሚችሉ ምክንያቶችን አጋዥ ነጥቦችን እንመለከታለን። አላህ ካለ እንግዲህ እነዚህን መሰል ነጥቦችን በአላህ ፍቃድ እስከ 12 ሰዓት እንቆያለን። እናንተም አብሮ ቆይታችሁ አይለየን ኢንሻአላህ። ክቡራን ታዳሚዎቻችን ሼክ መሐመድ ጣሂር ኢንሻአላህ ያው ርዕሱ ላይ እንደዘከርኩት ወይም እንዳነሳሁት ማለት ነው ዛሬ በአላህ ፍቃድ የምንወያየው ስለ አንድነት ነው። ከዛ በፊት እንደው አንድ ነገር ልበልና ሼክ መሐመድ ጣሂር ያው እንደ መግቢያ ያክል ሼክ አብዱል ሐሚድ ኪሽክ የሚባሉ ታላቅ ሼክ አሉ። ግብጽ ትልቅ ዳዒ ናቸው መቼም ይታወቃሉና ይሄ ኡማ ወይም የነብዩ ሰለላሁ ዐለይሂ ወሰለም ኡማ ነገር በጣም ይገርመኛል ይላሉ። عجبا لأمر هذه الأمة በጣም ይገርመኛል ይላሉ። ለምን ربها نور وكتابها نور ونبيها نور፣ ربها نور وكتابها نور ونبيها نور። በቃ ሶስት ብርሃን ይዞ የሚጓዝ ኡማ እንዴት ብሎ ነው ወደ ግራ ወደ ቀኝ የሚወላብደው? እንዴት ብሎ መንገድ የሚስተው? በጣም ይገርመኛል። ማስረጃ ሲያመጡ ጌታችን አላህ ኑር ነው፣ الله نور السماوات والأرض፣ ምንም ጥያቄ የለውም። ጌታችን ኑር ነው ኢንሻ እና በአላህ የአላህ ባሮች ነን፣ በሱ አምነን በሱ መስመር የምንሄድ ሰዎች ነን። አልሐምዱሊላህ። ቁርአናችን ወይም ደግሞ መመሪያችን ህገ መንግስታችን የሙስሊሞቹ ህገ መንግስት ምንድነው? ቁርአን ኑር ነው። وأنزلنا إليكم نورا مبينا እንደሚለው ቁርአን ላይ ማለት ነው። ግልጽ የሆነ ብርሃን አወረድንላችሁ ይላል እና ቁርአን ኑር ነው። ነቢያችን ኑር ለመሆኑ ደግሞ قد جاءكم من الله نور وكتاب مبين እና ኑር ብርሃንና ግልጽ የሆነ ኪታብ መጥቶላችኋል ይላል ቁርአን ላይ። ስለዚህ ነቢያችንም ኑር ናቸው፣ ቁርአናችንም ኑር ነው፣ ጌታችንም ኑር ነው። ሶስት ኑር ያለ ሰው ማለት ነው። እንኳን አንድ ባትሪ ያዘ ሰው ሼክ አንድ ባትሪ ያዘ ሰው እንኳን እንቅፋት እንዳይመታ ብዙ ነገር እና ሶስት ብርሃን የያዘ ሰው ኡማው እንዴት ብሎ ነው ወደ ግራ ወደ ቀኝ ግራ የሚገባው ወይም ገደል የሚገባው? በጣም ይገርመኛል ያሉ። ስለዚህ አንድነት ሲባል በኢስላም እንደ መግቢያ ያክል ምን ማለት ነው ሼክ?
መርሐባ። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من بعثه الله تعالى رحمة للعالمين ومعلما للخير، والصلاة والسلام على حبيبنا ونبينا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد። የተከበራችሁ አፍሪካ ቲቪ ተከታታይ የሆናችሁ አባቶች፣ እናቶች፣ እህት ወንድሞች፣ አላህ ለዚህ ለኢስላም ብርሃን نور على نور ለሆነው ዲን የወፈቀን ጌታ ልናመሰግነው ይገባል። فأقول الحمد لله رب العالمين። በመቀጠል በዚህ በአፍሪካ ቲቪ ኡማውን أمة الإسلام وغيرها በሙስሊሙ ብቻ ሳይሆን በአጠቃላይ ለነቢያችን ህዝብ ለተላኩበት ለሁሉም መልእክትን ለማስተላለፊያ ይህንን አይነት መንገድ በር ከፍተው በመንቀሳቀስ ላይ ያሉ ወንድሞች ታላቅ ምስጋናንና ታላቅ ክብር ለማቅረብ እፈልጋለሁ። ከዛ ወደ ቀረበልኝ ጥያቄ ስንመጣ እንግዲህ አንድነት የሚባለው ነገር مفهوم الوحدة في الإسلام፣ እንደ እስላም እይታ አንድነት የሚባለውን ነገር ስንመለከት መጀመሪያ አንድነት የሚባለው ነገር በተለያየ መልኩ አንድነት ሊገለጽ ይችላል። አንድነት ማለት የሆነ ነገር አንድ ዓላማ ሰዎች ይኖራቸውና ያንን ግብ ለማድረስ ይሰባሰባሉ። የሆነ ነገር ማነው ያው ራሳቸው ተስማምተው የሚያስቀምጡት ነገር አለ። ያንን ያሰቡትን ነገር ማነው ግብ ለማድረስ በሚል የሚያወጡት ህግና ደንብ ይኖራቸዋል። ያንን ተመርኩዘውና ማነው እንግዲህ በዛ የሚከተል ያው አንድነት ፈጥረው እየተጓዙ ማለት ይቻላል። በብዙ መልኩ ማነው ይገለጻል። እንግዲህ ውላያቱል ሙተሂዳ ይባላል፣ አፍሪካ አንድነት ይባላል። ብዙ አንድነቶች አሉ። በተለያየ ማነው በከተማችን በእድር ደረጃም ብንሄድ አንድነትን የሚያመላክቱ ነገሮች በጣም በርካታዎች ናቸው። እነዛ ሁሉ እንግዲህ ያው በጋራ በአንድ የሆኑ ነገሮች ማነው ውጤታማ ስለሆኑ ነው እንግዲህ ሁሉ ሊፈጠር የቻለውና ጠቃሚነቱ ስለታወቀ ነው። ወደ መፍሁም እስላም እንግዲህ ወህዳ ማነው ወደ እስላም ትንመጣ አንድነት ትንል የአካል ወይንም የንግግር አንድ መሆን ማለት አይደለም፣ መጨፍለቅ ማለታችን አይደለም። ልክ ማን ነው አላማ ረሰመሁል ኪታብ ወሱና ቁርአንና ሐዲስ ባስቀመጠው መልኩ ባንድ እየተመሩ መጓዝ የሁሉም እንቅስቃሴ የወንዱም የሴቱም አላህ ማነው በሰጠን በዚህ በቁርአን ረሱል አለይሂ ሰላቱ ወሰላም ባስቀመጡልን ማነው በሐዲስ በዛ መሰረት ማነው የምንንቀሳቀስ ከሆነ በዛን ሰዓት ማነው አንድነትን ፈጠርን አንድ ሆነናል የሚለው እንግዲህ በዚህ መልኩ ይገለጻል።
ጀዛከላሁ ኸይር ሼኻችን መሐመድ ጣሂር። እርስዎ እንዳሉት ያው በመጀመሪያ ላይ አፍሪካ ቲቪ ላይ እንዳሉት መቼም ይሄ ቀጥታ የሚመለከተው ሙስሊሙን ቢሆንም ቀጥታ ባልሆነ መልኩ ሌላውም እንደሚጠቀም ተስፋ እናደርጋለን። ምክንያቱም አፍሪካ ቲቪ ላይ የሚቀርበው የግድ በቃ የሰው ልጅ በሙሉ የሚጠቅም መልእክት ነው፣ የሚጠቅም ምክር ነው፣ የሚጠቅም የሚያዝናናም ሆነ ምክርም ሆነ እውቀትም ሆነ በአጠቃላይ ለሰው ልጆች በአጠቃላይ ይጠቅማል ተብሎ የታሰቡ ነገሮች ናቸው በአጠቃላይ በዚህ የሚተላለፉትና እኔም በአካል እንዳየሁት አዲስ አበባ ላይ ብዙ ሰዎች የሚያዳምጡ አይቻለሁ። በአይኔ ራሱ ማለት ሙስሊም ያልሆኑ ሰዎች ያዳምጣሉ አፍሪካ ቲቪን እና ብዙ ሰው እንደተጠቀመ ለምሳሌ ቤታችን የተሰኘ ፕሮግራም አለ፣ መዝናኛ አለ። ለምሳሌ ሐታ ፈትዋ ላይ እንኳን የቤተሰባቸውን ችግር ለመፍታት ብዙ ሰዎች የሚጠቀሙ ነው እና እርስዎ ያሉት ትክክል ነው። አንድነት ሲባል ሀቂቀተን ኡስታዝ እንዳሉት ሰዎች መቼም የአንድነትን ጥቅም አውቀውት ነው በተለያየ ነገር አንድ ለመሆን የሚሞክሩት። ለዛም ደግሞ የሚገርመው ነገር ሸህ እኛ ወደ እስላሙ መፍሁም ሳንመጣ ማለት ነው በሰዎች አመለካከትና በሰዎች እይታ እንኳን አንድነትን፣ group ን ወይም ደግሞ ማህበርን ወይም ደግሞ የሆነ ነገር ያን የሚፈጥሩት ለምንድን ነው? የሆነ ግብ አለ። ያን ዱንያዊ የሆነ ግብ ነው። የሚገርመው ነገር አኺራ እንኳን አይደርስም። እዚሁ ዱንያዊ ያም ሊሳካም ላይሳካም ይችላል። የሚያክል ጥቅም አለው የለውም እንዳለ ሆኖ ማለት ለዛ የማያረጉት የማይወጡት ወጪ የለም፣ የማይነድፉት እቅድ የለም፣ ፕላን የለም፣ የማይወጡት ገንዘብ የለም፣ የማይለፉት ልፋት የለም። እኛ ግን ሙስሊሞች ወደ እስላሙ ስንመጣ ማለት ነው አላህ ተባረከ ወተዓላ መመሪያችን አስቀምጦልናል። መመሪያችን በቃ ይሄ ነው መኖራችሁ፣ ይሄ በጃችኋል፣ ይሄ ይጎዳችኋል ብሎ ቁጭ አድርጎ አብራርቶልናል። እና ሁላችሁም አንድ ናችሁ፣ ተሳሰሩ፣ واعتصموا بحبل الله جميعا አንድ ሁኑ እያለ አላህ በጣም እየወተወተ ነው በተለያዩ አንቀጾች በተለያዩ ሐዲሶች ማለት ነውና ቁርአን ተቀምጦልናል። ነቢያችን አርአያዎቻችን ናቸው፣ ሰሃቦች አሉ።
ጌታችን ረበል ዓለም ያስቀመጠው ህግ አለና ያንን ይዘን ቀጥታ ይሄድ እንደሆነ ኢንሻአላህ ያው ዱንያው የሆነውም ስኬት እናገኛለን፣ የአኺራውም ጀነት ተሳካለን። ጀዛከላሁ ኸይር ባረከላሁ ፊ ሸኻችን። እስኪ ወደ ሁለተኛው ነጥብ ልምጣና ሼክ መሐመድ፣ አንድነት ምን ያክል አንገብጋቢ ነው እንደው በኢስላም ስናየው ማለት ነው። አንድነት ስንል ብዙን ጊዜ አላህ እንዲህ ብሏል፣ ነብዩ እንዲህ ብለዋል ብለን ዝም ብለን እንትን ከማለታችን በፊት አንገብጋቢነቱን እስኪ የተወሰነ እንመልከት።
መርሐባን። እንግዲህ በቁርአን ላይ ማነው ስለ ወህዳ ስለ አንድነት ጠቃሚነት ወይንም አንገብጋቢነት ማነው በተመለከተ ብዙ የቁርአን አንቀጾች ማነው መግለጽ ይቻላል። ለምሳሌ አሁን ያነበብኩ አያት ከባዱና ታላቁ ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚለው እንግዲህ አንድ መሆን እንዳለብን አንድነት በጣም ማነው አንገብጋቢና ማነው አስፈላጊ መሆኑን የሚያመላክት ነው። ወከዛሊከ አነ الوحدة ኒዕመቱ ሚን አላህ ዐዘ ወጀል የአላህ ኒዕማ የአላህ ስጦታ እንጂ ማለት ነው በሌላ ነገር በገንዘብ በዘር ማለት ነው የሚገኝ ነገር አይደለም። ለዚህም አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። ስለዚህ ይህ ወህዳ የሚባለው ነገር ከኛ ከሙስሊሞች ጥረት ይጠበቅብናል። ለስራ ነው የተፈጠርነው ማለት ነው። ወደ ዋናው ስንመለከት ግን የአላህ ስጦታ የሱ ጸጋና ማለት የሱ ትሩፋት እንደሆነ በዚህ በቁርአን አያት ላይ ማነው እንግዲህ አላህ ገልጾልናል። እንግዲህ ማአለፍተ ወላኪን አላህ አለፈ በይነ ቁሉቢሂም የሚለው የቁርአን አያቶች ማለት ብዙ ይጠቀሳሉ። እና ስለዚህ በጣም አንገብጋቢ ነው፣ መእሙር ቢህ ነው ፊል ኪታብ ወሱና። አንድ እንሆን እንግዲህ ወዕተሲሙ የሚለው አምር ነው፣ ትእዛዛዊ የሆነ ማለት ነው ቃል ነው ማለት ነው።
አምር ደግሞ ለውጁብ ነው ይላል።
አምር ደግሞ ማለት الأصل في الأمر الوجوب ነው የሚባለው። ነገር ትእዛዝ ካለ ያ ትእዛዝ ግዴታ ነው፣ ተፈጻሚ መሆን አለበት በሁሉም ጀሚዓ እነሱ እንደሚሆነው። እና ስለዚህ ይህንን የመሳሰሉ ነገሮች አሉ። ወኢነ ሀዚሂ ኡመቱኩም ኡመተን ዋሂዳ የሚልም የቁርአን አንቀጾች ማለት ነው ይጠቀሳሉ። ህዝባችሁ አንድ ህዝብ ናት እያለ በቁርአን ላይ ማለት ነው አስቀምጦልናል። ወአና ረቡኩም ፈተቁን፣ ፈጣሪያችሁም እኔ ነኝ እናንተም አንድ ህዝቦች ናችሁ እያለ አላህ Subhanahu Wa Ta'ala እንግዲህ በቁርአን ላይ ማለት ነው ማስቀመጡ አንገብጋቢነቱንና አስፈላጊነቱን ማለት ነው የሚያንጸባርቅ ነው ማለት ነው የሚያመላክት ነገር ነው። ሌላው ወላ ተናዘሩ ፈተፍሸሉ ወተዝሀበ ሪሑኩም፣ በተቃራኒ ደግሞ ማለት የምንመለከተው ቁርአን እዛ መጀመሪያው አምሩን አስከትሎ ነህዩን ቀጥሎበታል። ወላ ተፈረቁ ብሏል። ግን የተፈርቁን ደግሞ ማለት ነው ጉዳቱን ማለት ነው እዛው ራሱ አላህ Subhanahu Wa Ta'ala በቁርአን ላይ ሲገልጥልን ወላ ተናዘሩ ፈተፍሸሉ፣ ጭቅጭቅ ክርክር የሚባል ነገር ማለት ነው አስፈላጊ አይደለም። አትከራከሩ፣ አትጨቃጨቁ። ይህ ነገር ከተፈጸመ ግን ትዳከማላችሁ። ከተዳከማችሁ ደግሞ ወተዝሀበ ሪሑኩም ኃይላችሁ ማለት ነው ይወገዳል። ይሄ ሁሉም መዋደቂያ ነው ማለት ነው። ሁሉም ማለት ነው እንደፈለገ ያደርጋችኋል። እና ስለዚህ አንድ መሆኑን የሚያመላክቱ ማለት ነው የቁርአን አንቀጾች በጣም በርከት ያሉ ናቸው። إن هذه أمتكم أمة واحدة وأنا ربكم فاعبدون ይላል። እንደዚሁ የተለያዩ ማለት ነው የቁርአን አንቀጾች ማየትና ማለት ነው መመልከት ብዙ እንችላለን። يقول الله سبحانه وتعالى يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان። كافة የሚለው ሁላችሁም ማለት ነው። ከለ ይሄ ጎሳ ማለት ነው በዚህ ክድ አንተ በዚህ ክድ የሚባል ነገር የለም። በአጠቃላይ ወደ እስልምና ማለት ነው ጠለቃችሁ ማለት ነው መግባት አለባችሁ። እናንተ ያመናችሁ ሰዎች የሰይጣንን ፈለግ ማለት ነው መከተል የለባችሁም ብሎ ሲል እንግዲህ በጣም አንገብጋቢነትና አስፈላጊ መሆኑን ማለት ነው ያመለክታል። ከዚህ ጋር ተያይዞ ማለት ረሱል عليه الصلاة والسلام ስለ አንድነት በተመለከተም እሳቸውም ማለት ነው ብዙ አስቀምጠውልናል። ያለውን ጥቅሙንም ጉዳቱንም እንደው ሙእሚኖች ማለት ነው አንድነታቸውን በተመለከተ ማለት ነው እንዴት እንደሆኑ በምን መልኩ እንደገለጿቸው ማለት ነው በጣም አስገራሚ በሆነ ሐዲሶቻቸው ማለት ነው እንመለከታለን። ለምሳሌ ያህል ምን ይላሉ ረሱል عليه الصلاة والسلام? مثل المؤمنين في توادهم وتراحمهم وتعاطفهم مثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። የሙእሚኖችን እንግዲህ አንድ መሆናቸውን የሙእሚኖችን ማነው አቋም የሚያንጸባርቅ ረሱል عليه الصلاة والسلام ሲያስቀምጡልን ሙእሚኖች ያላቸው በመካከላቸው ያለው መፋቀር ሲታይ መተዛዘናቸው እርስ በርስ ማነው ያለው ግንኙነታቸው ማነው አንዱ ለአንዱ የሚያደርገው ማነው ትብብርና ማነው ድጋፍ ሲታይ ልክ እንደ አንድ አካል ናቸው። ልክ እንደ አንድ አካል مثل الجسد الواحد። አንድ አካል ምንድነው? إذا اشتكى منه عضو ተዳዓ ለሁ ሳኢሩ ጀሰዲ ቢስሃሪ ወልሑማ። አንድ አካል ማነው ከታመመ በአጠቃላይ ማነው ሰውየው ማነው ሙሉ አካሉ ሁሉ ማነው ይንገበገባል፣ እንቅልፍ ያጣል፣ ይሰማዋል ማለት ነው። እና ስለዚህ ሙእሚኖች ይሄን ያህል ናቸው፣ አንድ ናቸው፣ እንደ አንድ አካል ናቸው ብለው ካሉ በቃ አንድነት በጣም አስፈላጊና አንገብጋቢ ማነው መሆኑን የሚያመላክቱ ሐዲሶች ማለት ነው ብዙ ማነው ማንሳትና ማነው መጥቀስ እንችላለን። የረሱል ንግግር አለይሂ ሰላቱ ወሰላም አንዱ ማነው በቂ ነው ለብዙ ማነው ተጠቃሚ ለሆነ ሰው ብዙ ሊጠቅም ይችላል። አልሙእሚኑ للሙእሚን ከልቡንያን የሽዱ ባዕዱሁ ባዕዳ እንደዚሁ ሸበከ በይነ አሳቢዒ እንደው በተግባር ማነው እያሳዩ ሙእሚን ለሙእሚን ልክ እንደ ህንፃ እንደ ግንብ ነው ብለው ተናግረዋል። ግንብ የጠነከረው ቤቱ ማለት ነው አየርን ማለት ነው እንዳይገባ የተለያዩ ነገሮችን ማለት ነው መከላከያ ሊሆን ይቻላል። አብሮ ማለት ነው በመተሳሰሩና በመያያዙ ነው ማለት ነው። ዝም ብሎ ድንጋይ ብቻ ማለት ብንደረድር ማለት ቤት አይሆንም። የተለያዩ ነገሮች ማለት ሲሚንቶ ያስፈልገዋል፣ ውሃ ያስፈልገዋል፣ ባለሙያ ያስፈልገዋል። በእነዛ ሁኔታ ማለት ነው ጥራቱን ማለት ጠብቆ ሲሰራ ቤት ይሆናል፣ ጠንካራ ይሆናል። ልክ ሙእሚኖች ማለት እንደዛ ናቸው የሆነ ምሳሌ ያስቀመጡልን ከቡንያን ይሽዱ ባዕዱሁ ባዕዳ እሱ ማነው ይተባበራል፣ ይተጋገዛል። በጣም አድርጎ ማለት ነው አንድነት አስፈላጊ መሆኑን የሚያመላክት ነው ብዬ ገምታለሁ። ይሄንን
جزاك الله خيرا شيخنا الشيخ محمد طيب بارك الله فيك። እዚህ ላይ ሼክ وإن هذه أمتكم أمة واحدة وأنا ربكم فاتقون፣ በሌላ አንቀጽ وإن هذه أمتكم أمة واحدة وأنا ربكم فاعبدون በሁለት አይነት ነው የሚለው። መጨረሻ ላይ فاتقون የሚልም አለ፣ فاعبدون የሚልም አለ። ግን እዚህ ላይ وإن هذه أمتكم መጀመሪያ ላይ ወህዳ ወይም አንድነት ማለት ምንድነው ብለን ስንል የገለጸው ነገር አለ በኢስላም እይታ ማለት ነው። ሴቱም ትልቁም ትንሹም አንድ ሆኖ በአንድ መስመር በቁርአን በነብዩ ሰለላሁ ዐለይሂ ወሰለም መሪነት ተከትለን ሁላ ህይወታችንም እስከ ሞታችን ድረስ መቀጠል አላማችን ግባችን እስከምንደርስ ድረስ። ይሄ የሚለው ግን ማንኛውም የሰው ልጅ ሳይሆን ኡማ ሲባል በሁለት ይከፈላል። ሼክ መሐመድ ይመስለኛል ኡመተል ኢጃባና ኡመተል ዳዋ የሚባል ነገር አለ። ወኢን هذه أمتكم ሲል ኡመተል ኢጃባው ይመስለኛል። ኡመተል ኢጃባና ኡመተል ዳዋ ማለት ምንድነው? ኡመተል ዳዋ ማለት በአጠቃላይ የነብዩ ሰለላሁ ዐለይሂ ወሰለም የቁርአኑ ጥሪ መልእክት የሚመለከተው የሰው ልጅ ሙሉ በሙሉ ሙስሊም ሆነ ያው ሙስሊም ባይሆን በአጠቃላይ የሚመለከተው ኡመተል ዳዋ ይባላል። ኡመተል ኢጃባ ደግሞ ጥሪውን ተቀብሎ አምኛለሁ ብሎ የገባ ነው። እዛ ውስጥ ከገባ በኋላ ወለም ዘለም ቢልም ቢወነጅልም ኡመተል ኢጃባ ተቀብሎታል። ሸይጣን ሊያሳስተው ይችላል፣ ነፍስ ሊያሳስተው ይችላለች። እና አንድ መሆን አለበት ስንል እዚህ ጋር ምናልባት የተሳሳተ አመለካከት እንዳይኖር ነው ብዬ እዚህ ጋር ያልኩት። አንድ መሆን አለብን ስንል እኛ ሙስሊሞች ነው አንድ መሆን አለብን። ሌላው ጋር መኗኗር እንዳለ ሆኖ፣ ሌላው ጋር ተቻችሎ መኖር እንዳለ ሆኖ ግን ሙሉ በሙሉ ማለት ነው ልክ ከመሰል ጀሰድ ዋሂድ ልክ እንደ አንድ ሰውነት ያክል ተመስለን መኖር ያለብን ከማን ጋር ነው? ሙስሊሙ ከሙስሊሞች ጋር፣ ወንድ፣ ሴት፣ ትልቅ፣ ትንሽ፣ ጃሂል፣ ዓሊም ሳይሆን ሁላችንም አንድ ነን። አንዱ ሲነካ ሌላው መነሳት አለበት። አንዱ ለሌላው ማገዝ አለበት። አንዱ ለሌላው ወገን ሆኖ ረዳት ሆኖ አባት፣ ወንድም አጋዥ ሆኖ መኖር አለብን ነው። ለዚህም ደግሞ መጨረሻ ፈተቁን ተቅዋው ተቅዋ ነው ማለት ነው። ይሄ ራሱ አንድነት ወኢን هذه أمتكم أمة واحدة وأنا ربكم فاتقون ለተቅዋ እንደሚያግዝም ይሄ ይጠቁማል ይላሉ ሙፈሲሮች። ሰዎች አንድ የሆኑ እንደሆነ ወላሂ በቃ ንፋስ አይገባም። የሆነ ነገር ማለት ሊገባቸው አይችልም። አንድ ከሆኑ ብዙ ነገር መከላከል ይቻላል። አንድ ከሆኑ ብዙ ነገር መስራት ሀታ መስጂድን ብንመለከት መስጊድ አሁን መስገጃ ነው። መስጊድ ለመስራት አንድ ሰው ሁለት ሰው ሊሰራ ይችላል። ሀታ ሀብታም እንኳን ቢኖር ብር ቢኖር መስራት አይቻልም። ህብረት ያስፈልገዋል፣ አንድነት ያስፈልገዋል። ተመካክረው ተወያይተው አንድ ሀሳብ ላይ ደርሰው ተስማምተው አንድ ከሆኑ ከዛ በኋላ ብሩ ይዋጣል፣ መሐንዲሱም ይመጣል፣ ሰጋጁም ሁሉም ነገር እዛ በኋላ ይሟላል። ለተቅዋውም وأنا ربكم فاتقون وأنا ربكم فاعبدون በሌላ አንቀጽ አምልኩኝ እንደሚለው። ስለዚህ አንድነቱ ለዚህ ወሳኝ ነው። አላህ ለመገዛትም ሆነ ተቅዋን ለመላበስ አንድነት የግድ ያንገበግባል። بارك الله فيك ሸይኽና። ሌላው ምንድነው ኢስላም ያው እሺ ያለው ነገር እዚህ ላይ
እዚህ ላይ ማነው እንደጠቀስከው ማነው አንድነት ስንል በእውነቱ ሙስሊም የሆነውን አካል ነው። ትእዛዙም يا أيها الذين آمنوا እያለ ነው አላህ ጥሪ የሚያደርገው። واعتصموا የሚለው ማነው ትእዛዙ ወደ አመኑት ማነው መስመሩ ላይ ላሉ ሰዎች ነው። ግን ያንን መስመር ማነው ትንመራበት ትንይዘው كيف نتعامل مع غير المؤمنين ከሙእሚኖች ውጭ ካሉት ጋራ እንዴት አድርገን የምንኗኗር ማነው እንዳለብን እዛ ላይ ይገልጻል። በትክክል ተከተል ማለት ነው።
ትክክል። لا ينهاكم الله عن الذين لم يقاتلوكم في الدين አብሮ መኗኗር በል አንተ በርሁም ነው የሚለው። ጭራሽ ዝም ብሎ መኖርም ሳይሆን በጎ ነገር እንኳን አድርግላቸው ለጎረቤቶቻቸው። አላመነም ብሎ ሌላ ነገር ማድረግ የለም። ይሄ እስላም አያበረታታውምና ሁሉንም ሰው እንደ ሰውነቱ ይከበራል። ሰብአዊ መብት የሚባል አለ በኢስላም። ይሄ ሰው ሰራሽ ህግ ሳይመጣ ረበል ዓለሚን ያወረደው ህግ አለ። ሰብአዊ መብት የተከበረ ነው። ሰው እንደ ማንም ይሁን ማን የራሱ መብት አለውና ሙስሊም እንደ ሙስሊምነቱ ያከብራል ያንን ማንኛውንም አካል ማለት ነው። ጀዛከላሁ ኸይር ሸይኽና። ሌላው ምንድነው አንድነታችንን ከሚቦረቡሩና ከሚያጠፉ ብዙ ነገሮች አሉ። ሐቂቀተን ይሄ አሰብያ የሚባለው ነገር ነው። አሰብያ ማለት ወገንተኝነት ወይም ዘረኝነት የሚባለው ነገር።
ዘረኝነት ሀቂቀተን ከባድ ነገር ነው። አንድነትን በጣም ጥርግርግ አድርጎ የሚያጠፋ ነገር ነው። እኔ አማራ ነኝ ብዬ እሪ ካልኩኝ ወይም ደግሞ ኦሮሞ ነኝ ብዬ ከፎከርኩኝ ወይም ሌላው ጉራጌ ነኝ ብሎ ወይም ሌላው አረብ ነው ካለ፣ ሌላው ፈረንጅ ነኝ ብሎ ካለ እንትን ካለ አንድነት ከየት ይመጣል? አስለም በየት በኩል? እንደውም ጃሂልያዎችን ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እዛ የነበሩትን ሙሽሪኮችን በጣም ሲያበጣበጣቸው የነበረው ይሄ ወገንተኝነት ነው፣ ዘረኝነት ነው። የአንዱ ዘር ሰው ሌላው ዘር ማለት ነው። ለምሳሌ አውስና ኸዝረጅ የሚባል ነገር አለ ሙሽሪክና እና የአንዱ ዘር ሰው ተገሎ አይደለም የዛ ሰው ከብት ብትነካ ወይም እህሉ ቢበላ በዛ የተነሳ በቃ ይቆጣል። ከዛ ዘር በዘር ይነሳል። ብዙ ሰው እንዲያልቅ ይሆናል በዛ ምክንያት ዘረኝነት። እና ዘረኝነት እስላም በጣም ይዋጋል። እስኪ ይህን ያብራሩልን ሼክ መሐመድ ጣሂር፣ ዘረኝነትን እንዴት ይዋጋዋል እስልምና?
ቢስሚላህ ራህማን ራሂም። እንግዲህ የዘረኝነት አተዓሱብ የሚለው ነገር ወገንታዊነትን ዲን الإسلام የሚፈልገው ማን ነው? التعصب للحق፣ ለሐቅ መወገን እንጂ ለጎሳ፣ ለዘር፣ ለሀገር፣ ለማን ለማን ለተለያዩ ነገሮች ማን ነው ሐቅን ጥሎ ማን ነው መወገንን አይፈልግም። በጣም አድርጎ ማን ነው ይዋጋዋል። በጣም አድርጎ ማን ነው ይሄን ነገር ማን ነው ያወግዛል። አላህ Subhanahu Wa Ta'ala የኛ ማን ነው የመልካችን መለያየት ወይም ማፈጣጠራችን ያ ሁሉ ማን ነው ለአያት للዓለሚን ለአላህ ማን ነው ወህዳንያ የአላህን ማን ነው ሀያልነትን የሚያመላክቱ ነገሮች እንጂ በነዛ ማን ነው ልንፎክርባቸውና በነዛ ነገሮች ማን ነው ልንመጻደቅባቸው ማን ነው ተገቢ እንዳልሆነ አላህ በቁርአን ላይ አስቀምጦልናል። ያ አዩሃ الناس ኢና خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم የሚለው የቁርአን አያት እንግዲህ አላህ ማን ነው በጎሳና በነገድ ማን ነው ማለያየቱ ያለያየበት አላማው ሕክማውን ሲነግረን እንግዲህ ተዓሩፍ ለመታወቅ ከሌ ከሌ ጎሳ ነው ከሌ ከሌ ጎሳ ነው ብለን እንድንተዋወቁበት እንጂ እኔ ከሌ ጎሳ ነኝ፣ እኔ አማራ እኔ በላይ መሆን አለብኝ፣ ይሄ ኦሮሞ ነው፣ ይሄ ማን ነው ትግሬ ነው፣ ይሄ አፋር ነው ብሎ ማን ነው ሊፎክርበት ማን ነው እንደማይገባ ነው። ያን የሚያደርግ ከሆነ ማን ነው ያው ወደቅ ማለት ነው። እና ስለዚህ የተፈጠርንበትን አላማ ወይንም ማን ነው አላህ ዘንድ ማን ነው ደረጃ የሚያስገኝልን ነገር إن أكرمكم عند الله أتقاكم ተቅዋ የሚባለው ነገር አላህን ፍራቻ አጥብቆ የያዘ ሰው እንጂ በጎሳ በዘር ማን ነው አላህ ዘንድ ማን ነው ቂም ያለውና ማን ነው ዋጋ ያለው አካል ማን ነው የለም። ረሱል عليه الصلاة والسلام ይህንን በተመለከተ ማን ነው በእሳቸው ጊዜና ቀላል ነገር ማን ነው አጋጥማ إنها منتنة ብሎ የተናገሩበት አጋጣሚ አለ። دعوها إنها منتنة ይቺ فيكم امرؤ جاهلية ብሎ ማን ነው በጣም የምትከረፋ የምትሸት ነገር ናት፣ ይችን ጣል አድርጓ ታዋት ብሎ ማን ነው ያስቀመጡት ነገር አለ። እና ስለዚህ
ስልክ ተቀብዬ መልሳለሁ። አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህል አልአፊያ ከሪያድ ስልክ ተቋርጧል። ሼክ እንቀጥል ኢንሻአላህ። دعوها فإنها منتنة
በጣም ማነው የምትከረፋ ቆሻሻ ናትና ማነው ተዋት ጣሏት ነው ያሉት። እና ተዓሱብ የሚባል ነገር في المذهب وفي الأنساب والأحساب ቦታ እንደሌለው ዲን እስላም ማነው በጣም አድርጎ ማነው يحاربه ويبعده በጣም አድርጎ ዲን እስላም ማነው የሚዋጋውና ማነው የሚጠላው ነገር ነው። እና ስለዚህ አላህ ባስቀመጠልን መልኩ ማነው ለመታወቂያ ለመጠያየቂያ መገልገል መጠቀም እንጂ ያለብን በጎሳ በዘር በመልክ ማነው ያለንን ማነው የአላህ የሰጠንን ጸጋ ልንጸባ ለማን ነው ልንኮራበትና ማነው ፈኽር ልናደርግበት ማነው እንደማይገባ የሚያመላክቱ ብዙ መልእክቶችና ማነው ብዙ ከቁርአንም ከሐዲስ ማነው ብዙ ይጠቀሳሉ።
ጀዛከላሁ ኸይር ሼኻችን። ያው ወገንተኝነት ሲባል በሁለት ይከፈላል በመሰረቱ ወይም በሶስት ከፍለውታል እርሶ። ለዘር አለ፣ ለመዝሀብ አለ፣ ከዛ ደግሞ ለክብር አለ። እና ኢንሻአላህ ይሄን መቼም ዝርዝር ያስፈልገዋል። ካፍታ በኋላ እንመለሳለን ኢንሻአላህ ሼኽ። ክቡራን ታዳሚዎቻችን ስለ አንድነት ያለን ውይይት ኢንሻአላህ በዚህ አልተቋጨም። ካፍታ በኋላ እንመለሳለን። ሳትርቁ ቆዩ።
ونزهها عن الضم وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح فطوبى لفتى راح بآدابي يأتم.
ይህ ኪታብ ለዓሊሞች ይሆናል። ይህ ኪታብ ለዳዒዎች ይሆናል። ይህ ኪታብ ለተማሪዎች ይሆናል። ይህ ኪታብ ለሷሊሖች ዒባዳ ለሚያበዙ ሰዎች ይሆናል።
አላህን የሚያስደስት ስራ መስራት በራሱ ምንኛ ያስደስታል። ሱብሃንአላህ። ዱንያን ከተከታተሉ፣ ዱንያን ተከታትሎ ከሄዱ ፈተናው ከባድ ነው። ኧረ አሁንም ተውበት እናድርግ፣ አሁንም እስትግፋር እናድርግ። ለምን በእኛ መቶበት በእኛ መመለስ አላህ ይደሰታል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ሶስት ሰዎች አላህ ዘንድ የተጠሉ ሶስት ሰዎች፣ ሶስት ክፍሎች አሉ። ሶስት ክፍሎች አላህ ዘንድ የተጠሉ ናቸው አሉ። አንድ ቀን ነብያችን አለ ملحد في الحرم፣ አንደኛው ሐረም ላይ ኢልሃድ የሚያደርግ፣ በሐረም ላይ በአላህ ሐረም ላይ ወንጀል ለመፈጸም የሚንደረደሩ የሚታገሉ፣ ይሄ አላህ የረገመው ነው። ሁለተኛው مبتغ في الإسلام سنة الجاهلية፣ በእስልምና ውስጥ የጃሂልያን ሱና ለማካሄድ የሚፈልግ፣ እስልምና ውስጥ ምንም የሌለ ነገር አምጥቶ ባዕድ የሆነ ነገር እስልምና ውስጥ የእስላም አካል አድርጎ የሚያስተናግድ። ሌላውና ሶስተኛው ወንጀልን ተብትቦ የሌለ ነገር በወንድሙ ላይ ያለ አግባብ የአንድን ሙስሊም የአንድን ሙእሚን ደም ለማፍሰስ ምክንያት ፈልገው እንትን የሚሉ እኒህ ሶስት ሰዎች አላህ ዘንድ የተረገሙ አላህ የጠላቸው ሰዎች ናቸው። ዓሊ ብኑ አቢ ጣሊብ ረዲየላሁ ተዓላ ዐንሁ ምን ይላሉ? እኔ ወደፊት እስላምን ጥላቶቹን አይደለም እፈራለት፣ የእስላም ልጆች ናቸው ተብሎ በእስላም ውስጥ ያሉ የውስጥ አርበኞቹን እንጂ የምፈራለት ጥላቶቹን አይደለም።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
العزم ونزهها عن الضم وزود نفسك الخير ودع ما يعقب الضير وهيئ مركب السير وخف من لجة اليم. بذا أوصيك يا صاح وقد بحت كمن باح فطوبى لفتى راح بآدابي يأتم.
ቢስሚላህ ራህማን ራሂም። የተከበራችሁ ታዳሚዎች ተመልሰን መጥተናል። ስለ አንድነት ነው እየተነጋገርን ያለ ነው። አንድነት ምን ማለት ነው በኢስላም እይታ? አንድነት ያለው አሳሳቢነትና አንገብጋቢነት በቁርአንና በሐዲስ ያለው ደግሞ ቦታ ኢንሻአላህ ከሞላ ጎደል ያየን ነው። አሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም።
አህለን እህታችን ሰሚራ።
እንዴት ናችሁ?
አልሐምዱሊላህ ረብል ዓለሚን።
እንዴት ነው?
አልሐምዱሊላህ። ሰሚራ እስኪ ቲቪውን ቀንሽ፣ ቲቪውን ቀንሽው ሰሚራ፣ ቲቪውን ዝጊው፣ ቲቪውን።
እሺ ቀንሻለሁ። ፕሮግራማችሁ በጣም ደስ ይላል።
ባረከላህ።
በጣም ወሳኝ ፕሮግራም ነው የተነሳው። በአሁኑ ሰዓት አንድነት የጠፋበት፣ አንድነት በጥቅም የሆነበት ሰዓት ነው። አንድነት በገንዘብ በሀብት የሆነበት ሰዓት ነው እና ፕሮግራማችሁ በጣም ደስ ይላል። ጀዛኩሙላህ ኸይር።
ጀዛኪላህ ኸይር እህታችን፣ ባረከላሁ ፊክ። አላህ ይስጥልን። አመሰግናለን አስተያየትሽ ሰሚራ። ሼክ እህታችን ሰሚራ ከሳውዲ አረቢያ ይመስለኛል ደውላ፣ ርዕሱ በጣም አንገብጋቢ ነው። በተለይ በዚህ ሰዓት መነሳት ያለበት ነው። ምክንያቱም በዚህ ሰዓት አንድነት በጣም የሚያስፈልግበት ሰዓት እንደመሆኑ አንድነት እየተሸጠ ያለበት ነው በገንዘብ፣ አንድነት የጠፋበት ነው። አንድነት በዘረኝነት በምንነት በቃ ማለት የተመናመነበት፣ አንድነት የጠፋበት ሰዓት ነው። በጣም የተፈለገ ባለበት ሰዓት ልክ በሽተኛ ኖሮ መድኃኒት እንደ አለመኖር ነው እና ይሄ መነሳት ጥሩ ነው ብላለች። ጀዛከላህ ኸይር አስተያየቷን እንቀበላለን። ሼኻችን ስለ አሰብያ እያወራን ያለነው ወገንተኝነት፣ ወገን የሚለው በኢስላም ምንም ቦታ የለውም። ወገን ምናልባት ለሐቅ ነው፣ ቅድም እንደጠቀሱት ለሐቅ ነገር ነብዩ ሰለላሁ ዐለይሂ ወሰለም የሚገርመው ነገር አይቆጡም ነበር፣ ባህሪያቸው አይቆጡም፣ በጣም ቻይ ናቸው። ግን የአላህ ድንበር ሲጣስ ሐራም ነገር ሲሰራ ሱብሃንአላህ ፊታቸው ቀይ ነው የሚሆነው። እንደዛ የሚያምረው ወለላ የመሰለ ፊታቸው የአላህ ድንበር ሲጣስ የሆነ ሐራም ሲሰራ፣ ስለዚህ ሐቅ ለሐቅ መወገን አለብን እኛ። ኢስላም ሲጣስ፣ ሸሪዓ ሲበደል ወይም ደግሞ የሆነ ሰው ሐራም ላይ ሲወድቅ ዝም ብሎ ማለፍ ወይም ደግሞ careless መሆን አያስፈልግም። መነሳሳት አለብን። ጀዛከላህ ኸይር።
ስልክ አለ እያሉ ነው ሼህ። አሰላሙ አለይኩም ወራህመቱላህ። Hello፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
አህለን መሐመድ። አልሐምዱሊላህ ረብል ዓለሚን። በጣም ሰላም ነን ኢንሻአላህ። ያው ርዕሳችን ስለ አንድነት ነው። ስለ አንድነት ለኡማው ምን ትላለህ መሐመድ? ቲቪውን መሐመድ ቴሌቪዥን ካለ ቀንሰው ወይ ዝጋው እንዲሰማን። እሺ አሁን ተናገር ኢንሻአላህ። አንድነት ምን ያክል አንገብጋቢ ነው በዚህ ሰዓት ለሙስሊሙ በተለይ? ኢንሻአላህ ኢንሻአላህ። ጀዛከላህ ባረከላሁ ፊክ ያ አኺ። አሚን አሚን ኢንሻአላህ። ጀዛከላህ ባረክ ኢንሻአላህ። በጣም እናመሰግናለን ወንድማችን መሐመድ ከሪያድ። ያው ስለ አንደኝነት አንገብጋቢነት የተናገረ እሱም አንድ መሆን በጣም ወሳኝ ነው በዚህ ሰዓት እያሉ ነው። ኢንሻአላህ አልሐምዱሊላህ ረብል ዓለሚን። መቼም እስካሁን ድረስ አንድነታችን እንደተጠበቀ ነው ሼህ ይመስለኛል። አልሐምዱሊላህ ረብል ዓለሚን አላህ ይጠብቅልን ወደ እስከ መጨረሻው። ስለዚህ አንድነታችንን ወይም ደግሞ አንድ መሆናችን አንድ መስመር እንዳንድ የሚያደርገን አንደኛው ምንድነው መወገን ብለናል ሼህ። እስኪ እዚህ ላይ የሚሉት ነገር ካለ መወገን ሲባል ለዘር መወገን አለ። ዘር ቅድም የጠቀስኩት አለ፣ በብሔር ብሔረሰቦች ዘር አለ። በቃ ለአንዱ መወገን ምንም ይሁን ምን ማለት ነው። ከዛ ደግሞ ለመዝሀብ መወገን አለ። ይሄ ደግሞ ለደረሶቹ የሚሰጥ ምክር ነው። እኔ ሐነፊ ነኝ በቃ ሙጭጭ ሙጭጭ በቃ አቡ ሐኒፋ ገቡበት ገባለሁ። እኔ ሻፊዒ ነኝ በሐነፊ አልሰግድም ሙጭጭ ሙጭጭ፣ ያኛው ሐንበሊ ነኝ እንደዚህ ወላ ቁርአን ወላ ሐዲስ አይቀበልም። ይሄ እንዳይ ችግር አለ እና እስኪ ለዚህ ምን ይላሉ ሼህ?
ቢስሚላህ ራህማን ራሂም። እንግዲህ ቅድም እንዳልነው ለማንኛውም ነገር ሲወል ሐቅ ሐቅ ላልሆነ ነገር ማንም መወገን በጣም ተገቢ ያልሆነ ነገር እንደሆነ ጠቅሰናል። በተለይ አሁን ያነሳው ነገር ዲንን ማነው እናውቃለን እንማራለን የሚል አካል ወደ ሌላ ማነው ወግኖ እኔ መዝሀቤ ይሄ ነው አለቅም ይሄ ነው እየተባለ ማነው የሚባለው ነገር በጣም አድርጎ ማነው የሚያስቀይምና በጣም አድርጎ አስቀያሚ ነገር ነው። በእውነቱ እነዚህ የሚባልላቸው ማነው ሰዎች እሳቸው ማነው ሐቅን አስቀምጠው ለፍተው ታግለው ሲሄዱ ዝም ብሎ ማነው እኛን ተከተሉ ያለ አካል አንድም የለም። ሐቅን ያዙ ነው የያዝነው የተናገርነው ሐቅ ከሆነ ያዙት ተቀበሉት። ሐቅ ካልሆነ ግን ማነው የኛን ወደ ጎን ጥላችሁ ሐቁን ማነው መረጃ ያለውን ነገር ያዙ ስለተባለ ነው። በተለይ ማነው አላ ጣሊቢል ዒልም እማራለሁኝ ዲን እስላምን ማነው እማራለሁ ማነው በሚል አካል ላይ ማንኛውንም መዝሀብ ይማር ይቻላል። ሁሉም ማነው አስፈላጊ ነው። ግን መረጃ ያለው ሐቅ ማነው የትኛው ነው ደሊሉ ማነው ጠንከር ያለው ወይቱ ነው። በእውነቱ ማነው አኢመተል አርባዓ ብንመለከት እኮ የሚለያዩባቸው ነገሮች በጣም ቀላል ነገር ሆነው የሚታዩት በብዙዎቹ ማነው ላይ ይስማማሉ። እና ስለዚህ እነዛ ተለያይተው የምናያቸው ነገሮች ላይ ማነው ካሉ እነዛ ነገሮች እስኪ የማንኛው ነው ከሻፊዩም ጋር ይሁን ማነው መረጃ ከሐንበሊም ጋር ይሁን መረጃው ያንን መረጃ ትንሽ ፈቀድ ተባና ኩለሁም ሁላቸውንም እንደተከተለ ነው እንደሚቆጠረው ወደ አንድነት መጣን።
ወደ አንድነት መጣን
ስለዚህ እሳቸው ማዳራ ብለው የሄዱት ማነው ጊዜ የለንም እንጂ ብዙ ቦታ ላይ ማነው ብዙ ማተንችን ነበር። እያንዳንዳቸው ማነው አስቀምጦ ኮስያ ያለ ማነው አይማዎቹ።
ባረከላሁ ፊክ ሸይኽና፣ በጣም ደስ የሚል ነው። ሀቂቀተን ሁላችንም ሐቅ መፈለግ አለብን፣ ለሐቅ መወገን አለብን እንጂ ለማንም አመለካከት ለማንም እንትን አይደለም። እንትን በጣም ደስ ይላል ሀቂቀተን። ሌላው ደግሞ ሼኽ ማየት ያለብን ምንድነው እዚህ ጋር ምናልባት አንድነት ሲባል እንደው አንድነት ሲባል እንደው ታሪክ አፈ ወሬ እንዳይመስል ከተጨባጭ ወደ ኋላ መልሰን ታሪክን ብናይ እኛ በጣም ደስ የሚለው ሙስሊሞች አልሐምዱሊላህ ከኋላ አለን፣ በቃ የምንከተለው አካል አለን። ወላሂ እኛ ስናስበው ኸያል የመሰለ በቃ ይሄ ነገር ድራማ ነው ብለን የምናስበው ነገር በተግባር ያዋሉት ክፍሎች አሉ። በጣም የሚገርመው ሙስሊሞች አልሐምዱሊላህ ረብል ዓለሚን እኛ አሁን ይሄ ነገር አድርጉ፣ ይሄ ነገር አድርጉ፣ ይሄ ሸሪዓ ይናዛር ሲባል ይሄ በፍጹም ለሰው ልጅ ሊተገበር እንደው ምን አይሆንም አይገባም ተብሎ የምናስበው ነገር ተግብረውት ሳክቶላቸው አላማቸው የደረሱ ክፍሎች አሉ።
ለኛ መሪ ሆኑ ማለት ነው፣ እኛ እንድንከተላቸው። እነሱም ነብያችን ናቸው መጀመሪያ ላይ ያሉት ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ ሰሃቦች አሉ። ከዛ እንደዛ እያለ እስኪ እነሱ አንድነትን እንዴት ነው የተጠቀሙበት? ከእነሱ እንማር ዘንድ ሼህ፣ በአንድነት ምን ያክል ተመርተዋል? ምን ያክል ተጠቅመውበታል?
በዚህ ላይ እንግዲህ ማነው ስለ አንድነት ያለፈውን ታሪካችንን ማነው ስንመለከተው በጣም እንደጠቀስከው ማለት ነው في زمن رسولنا صلى الله عليه وسلم وفي زمن الصحابة وكذلك في أتباعهم وأتباع التابعين ይህንን ማነው የቁርአን መመሪያ በአንድነት የሚያዘውን ማነው ተግባራዊ ማነው በማድረግ እየተጠቀሙ ማነው ብዙ ታሪካዊ የሆኑ ስራዎችን ሁሉ ማነው ሰርተው እናያለን። ብዙ ነገሮችን ማነው አሳልፈዋል። የአንድነት ማነው ጠቃሚነቱን ማነው የምናውቅበት ማነው ብዙ ታሪኮች ማነው አሉን። እኛ ማነው ሙስሊሞች ማነው የታሪክ ድሃ አይደለንም። ብዙ ማነው ሰፊ የሆኑ ታሪኮች አሉ። በረሱል ጊዜ ማነው እንዴት ነበር كيف يأتمر الصحابة بأمر الرسول عليه الصلاة والسلام፣ ሰሃቦች ማነው የነቢዩን ትእዛዝ እንዴት ነበር የሚፈጽሙት፣ እንዴት አድርገው ነበር የሚከተሉ የነበሩት። ከዛ በኋላ ማነው ኹለፋዎች ማነው እየተተካኩ ማነው በሚመጡበት ሰዓት ሁሉ ትእዛዛቸውን በመፈጸምና ማነው በመከተል ብዙ ነገሮች ማነው እንደሰሩ في زمن خلافة أبي بكر رضي الله عنه ብንመለከት ብዙ ነገሮች ማነው እናያለን። وكذلك في خلافة عمر ብዙ ነገሮች ማነው ተሰርተዋል፣ ብዙ ተፈጽመዋል። በቁጥራቸው ማነው አናሳ ናቸው። በተወሰነ አካባቢ ሆነው ግን በዛው ማነው ጥቂት በሆነው ቁጥራቸው ማነው አናሳ ሆኖ እያለ ብዙ ነገሮችን ከባድ ነገሮች ማነው ዛሬ ሙስሊም በዓለም ላይ ማነው ብዙ ተስፋፍቶ ሞልቶ እያለ በዛን ጊዜ ማነው ያሉ ሰዎች ማነው የሰሩትን ስራ ማነው መስራት ያልተቻለበት ሁኔታ ላይ ነው ያለነው። ያ ከምን የተነሳ ነው እንግዲህ ያው መጀመሪያ ማነው የተነሳንበትን ነገር ማነው ይሄ ወህዳ የሚባለው ነገር መእሙር ቢህነቱን ማነው ሙስሊሞች ማነው ዘንግተው ሁሉም ማነው በተለያየ መልኩ ማነው በመሰማራት በመዘንጋት ያን ነገር ችላ በማለት የታሪክ ስራችን ማለት ነው እየተዳከመ ማነው የመጣበት ሁኔታ ነው ያለው። ኢንሻአላህ አሁን እንግዲህ በቀጣይ ይሄ ሁኔታ ማነው በዚህ መልኩ ማነው እየቀጠለ ሁሉም ማነው ትውልድ እየተማረ ያለፈውን ታሪክ ማነው እያነበበና እየሰማ ማነው እስከመጣ ድረስ ወደዛው ማነው ማንመለስበት ማነው መንገድ የለም። ኢንሻአላህ አላህ ሁላችንንም ያን ነገር ማነው መለስ ስለሆነ ያ ታሪካችን ማነው ራሳችንን ተጠቅመን ተጠቃሚ እንሆናለን ኡመተል ኢስላም ብለን እናስባለን ኢንሻአላህ።
ኢንሻአላህ መቼም ያው ታሪክ ለኛ መስታወታችን ነው። ከታሪክ ጥሩ ጥሩ ጎኑን አይተን እንከተላለን፣ መጥፎ ደግሞ የከሸፉበትን ያልተሳካበትን ደግሞ አይተን እኛም ደግሞ ትምህርት እንወስዳለን። በጣም ሀቂቀተን ጠቃሚ ነገር ነው ታሪካው። ያው እነሱ አንድ ሆነው ነብዩ ሰለላሁ ዐለይሂ ወሰለም ታዘው ሰሃቦች ከዛም በኋላ ያሉት ብዙ አንድ ሆነው እርስዎ እንደጠቀሱት አንድ ነገር ወደ ኋላ ሳይሉ ማለት ነው፣ በቃ የታዘዙት ሙሉ በሙሉ እየፈጸሙ አንድነታቸውን አስከብረው ወላሂ በቃ ባልተጠበቀ መልኩ እስልምናን አስፋፍተዋል። እንደው ከአንድ መንደር ያልፋል ያልተባለ፣ ከነብዩ ሰለላሁ ዐለይሂ ወሰለም ያልፋል ወንድ ወደ 10 20 ሰው ከዛ በላይ ያልፋል ያልተባለ ኢስላም የአረብ ደሴትን አዳርሶ ከዛም አልፎ ዓለምን አጥለቅልቋል። لا يبلغن هذا الدين ما بلغ الليل والنهار بعز عزيز أو بذل ذليل። የእስልምና መቼም እንደሚዳረስ ግልጽ ነው። ለዛ ደግሞ ትልቁ ሚና የተጫወተው የሰሃቦች አንድነት ነው፣ የሰለፎች አንድነትና ትግል ኢኽላሳቸው ነው። ወደኛ ስንመለስ ግን ያ እነሱ በእነሱ ትግል፣ በእነሱ አንድነት፣ በእነሱ ተቅዋና ልፋት የተስፋፋውን ኢስላም ተዝዊር ወደ ማድረግ፣ ሱብሃንአላህ አልዓዚም፣ እስልምናን በሌላ ገጽታ ማሳየት። አሁን ብዙዎቹ ምዕራባውያን ሲሰልሙ ምንድነው የሚሉት? ወላሂ እኛ ሙስሊሞችን አይተን ቢሆን ሰለም ነው። አንዳንዶቹ መጽሐፍ አንብበው ነው አላህ ሂዳያ ሲሰጣቸው መጽሐፍ ነው ያነቡና ያጠኑና ታሪክ አንብበው የሚሰልሙ አሉ። ከሰለሙ በኋላ ሙስሊሞችን ሲያዩ ይደነግጣሉ። ያ ሌላ ነው፣ ሰው ሌላ ነው እና ሰዎችን አይተን ቢሆን እስካሁን አንሰልምም ነበር የሚሉት ነገር። ስለዚህ ታሪክ እኛ እያዛባን ያለው እስላምን በጣም እየበረዝነው ነው ያለነው በገጽታችን፣ በአነጋገራችን፣ በአቋማችን፣ በአቂዳችን፣ ባለመጽናት ራሱ። ስለዚህ አንድ መሆን አለብን፣ መጠንከር አለብን። ኢንሻአላህ ነፃ እንወጣለን። ባረከላሁ ፊክ ሼክ። አሁን እስኪ አሁን ደግሞ አንድነት የሚገለጽባቸው ብዙ ገጽታዎች አሉ በኢስላም ውስጥ፣ አንድነታችንን የምናሳይባቸው በቃ የዕለት ከዕለት ተግባራችን ሊሆን ይችላል፣ የሳምንታዊ፣ የወራዊ፣ የዓመታዊ ሊሆን ይችላል። በአጠቃላይ እኛ በሙሉ ህይወታችን አንድ ነው እና እስኪ ይሄን ለምሳሌ ያክል ሼክ እስኪ ይጥቀሱልን አንድነታችን የምንገልጽባቸው የዒባዳ የአምልኮ ዘርፎች።
ናም እንግዲህ አንድነታችን ማነው መገለጫዎቹ ሙስሊሞች በጣም በርካታዎች ናቸው። ሚንሃ አምሩላህ ሱብሓነሁ ወተዓላ ቢአምሪን ጀማዒ፣ አላህ ትእዛዝ መልእክቶችን ማነው ሲያስተላልፍ በአጠቃላይ ማነው ጀምዕ በሆነ በብዙሃን ማነው ትእዛዝ ነው የሚያዘው። ቅድም እንዳየነው ያህል ወዕተሲሙ ቢሐብሊላሂ ጀሚዓን የሚለውን እንመለከተው ወአቂሙ ሶላህ ወአቱ ዘካ ወአጢዑ ላህ ወረሱላህ በአጠቃላይ ማነው በአንድ እያደረገ ነው ማነው ትእዛዝን የሚያስተላልፈው። ሐጅንም ብንመለከት ወሊላሂ አለ ናስ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ፣ አለ ናስ በሁሉም ላይ ነው ማለት ነው። ስለዚህ ማነው የዚህ መገለጫ በጣም በርካታዎች ናቸው። ከዛ ዋና ፈጣሪያችን ማን ነው? አንድ ጌታ ነው።
ወኢን ሀዲ ኡመቱኩም
ኡመተ ዋሂዳ ከማ ቃል እንግዲህ እንደገና ነብያችን ማን ነው? አንድ ናቸው። ነተጅህ ኢላ ቂብለቲ ዋሂዳ ወደ አንድ ቂብላ ማን ወደ አንድ አቅጣጫ ማን ዞረን ነው የምንሰግደው። የምንሰግዳቸው የምንፈጽማቸው ማን ሶላቶች በቁጥርም በይዘትም ማን ነው አንድ ናቸው። ሸርቅም ያለው ይሁን ገርብም ያለው እኛ አሁን እዚህ ሱዳን ሆነን ምናልባት አቅጣጫ ማን ነው ቀየር አድርገናል። ያዟዟር ሁኔታ ግን ዞረን ወደ የት ነው? ወደ ካዕባ ነው ማለት ነው። ኢትዮጵያ ሆነን ወደ የት ነው? ወደ ሰሜን ነበር የምንዞረው። ማንን ፈልገን ነው? ካዕባን ነው። ይህም ራሱ ማን ነው የአንድነታችን ማን ነው መገለጫዎች ናቸው። ብዙ መገለጫዎች ማን ይኖሩታል።
ሱብሃንአላህ ሐቂቀተን ሼክ መቼም ይሄን ሰው ብዙ ጊዜ አያስተውለውም እንጂ ብናስተውለው ወላሂ በጣም የሚገርምና እንትን የሚል ነው። ኢስላም ውስጥ ያሉ እንትኖች እሴቶች ስናይ በቃ ጨርሰው በአጠቃላይ ወደ አንድነት የሚጠሩ ናቸው። ሶላት ውስጥ ስንሰግድ ለምሳሌ ማንኛውም ሰው ሴት ወንድ ትንሽ ትልቅ ሳይል በቃ የሚሰግደው ረካ እኩል ረካ ነው። ዙህር 4 ረካ፣ አስር 4 ረካ፣ መግሪብ 3 ረካ፣ እንዲህ እንዲህ ሱብሂ 2 ረካ እንደዚህ ነው። የሚቀራው ደግሞ አንድ አይነት ፋቲሃ ነው። በቃ ሌላ እቀራለሁ ቢል እንኳን ሌላ ቃል ሊያመጣ ከቁርአን ውስጥ ራሱ ቢቀይር አይችልም። ፋቲሃ መቅራት አለበት የግድ። እንዲህ እንዲህ እያለ አንድ አይነት ሩኩዑ፣ ሱጁዱ። ወደ ጾም ስንመጣ ደግሞ ሱብሃንአላህ አልዓዚም ያ አዩሃ الذين آمنوا كتب عليكم الصيام በአንድ አላህ የተናገረው አለይኩም በጀማዓ ነው። ወደ አንድነት ይጥራ ነው። እያንዳንዳችሁ ጹሙ፣ እያንዳንዳችሁ አይደለም ያለ አላህ ሁላችሁም ይላል። ጂሃድ ላይ ብንመጣ ሼክ وجاهدوا في الله حق جهاده ታገሉ ሲል وجاهدوا ነው የሚለው። እያንዳንዱ ሰው መሆን ውጤታማ ላይሆን ይችላል። ስለዚህ ስንታገል ከነፍሲያችን ጋር ከሸይጣን ጋር ከማንም ጋር ስንታገል በህብረት መሆን አለበት። ሀጅም እንደሚያዩት ሀጅ ደግሞ ያው ሱብሃንአላህ አልዓዚም ሁሉም ሰው የሚያየው ነው። ولله على الناس ሲል በሰዎች ላይ ለአላህ አለው ሀጅ ማለት ወላሂ ሀጅ በጣም ራሱ የሚገርም ነው። በጣም የሁሉ ሰው እዛ ሄዶ መሕሸርን የቂያም ቀን መቀስቀስን ሲከፈን የከፈን ብዙ ነገር ያስታውሳል ሀጅ። እና በአጠቃላይ የኢስላም እንቅስቃሴዎች ሙሉ በሙሉ ማለት ይቻላል የሚያሳዩት ወደ አንድነት ነው የሚጋብዙት። እንደው ማስተዋል የለም ተለምደዋል። በቃ ዝም ብለው
ከዛ ሀጅ ማለት ነው ስለ አለባበሱ እንኳን ብትመለከት እንግዲህ ሀጅ ባናረግም ኢንሻአላህ አላህ ይወፍቀን ሀጅ ማድረጉን ያደረክ ከሆነ ማለት ነው።
ኢንሻአላህ ኢንሻአላህ
ራሱ አለባበሱ ነው ብዙ ነገሮች ብንመለከት ማለት አንድነት የሚያመላክቱ ከባድ ነገሮች አሉ።
ያ ሁሉ ሚሊዮን ስንት ሚሊዮን ህዝብ ማለት ነው ሁለት ነጠላ ብቻ ለብሶ
ስንቱ ሀብታም፣ ስንቱ ባለስልጣን፣ ስንቱ ማሻአላህ ሁሉ ነገር እኩል የሚያደርግ
እናሱ ሰዋሲየቱን ወላሂ በጣም አላህ ይወፍቀን ኢንሻአላህ። አላህ ይቀበለው ሁሉ ሁጃጅ ነው። የሚቀጥለው ሀጅ አላህ ይወፍቀን ሁላችን። ባረከላሁ ፊክ ባረከላሁ ፊክ ሸይኸና። እስኪ አሁን ደግሞ አንድነትን የሚጎዳ መለያየት፣ ያው የአንድነት ተቃራኒ መለያየት ነው ኢንሻአላህ። እና አንድነታችንን እንዳንጠብቅ የሚያደርጉ ብዙ እንቅፋቶች አሉ፣ መለያየትን የሚያመጡ ነገሮች አሉ። እስኪ አንድነታችንን እንዳንጠብቅ ከሚያደርጉ እንቅፋቶች መካከል አንድ ሁለት እስኪ ጥቀሱልን ሸይኻችን።
ናም እንግዲህ አላህ Subhanahu Wa Ta'ala ያው አንድ እንድንሆን ማን ነው አዞ ወላ ተፈረቁ ብሎ ማነው ደግሞ ነህይ ማስከትሎታል። አትበታተኑ ብሎናል። መበታተንን ምን አመጣው ታያ? አንድ ሆኖ ብለን ተታዘዝን። መለያየታችን ማነው ተተከለከለ። ለምንድን ነው የምንለያየው የምንለውን ወደ ምክንያቶቹ ማነው ስንሄድ አንደኛ አልጀህሉ ቢዲን የሃይማኖትን ገጽታና ይዘቱን ማነው አለመረዳት አለመገንዘብ፣ ይሄ ማነው ይበታትነናል ማለት ነው። ሃይማኖትን ማነው አለመረዳት በምን እንደሚያዝ ከምን እንደሚከለክል ምን መሆን እንዳለበት ማነው አንድ ሰው ያንን ካለመረዳት ማነው የተነሳ ይሄ አንድነታችን ይሸረሽር ይችላል። ስለዚህ ሁሉም ማነው ወደ እውቀት ገበታ ማነው ዞር ማለት እንዳለበት ነው። ሌላው ሕቡ ዱንያ ዱንያን ማነው ማፍቀር፣ በጣም በዱንያ ማነው መስገብገብ፣ ለጥቅም ሲል እያወቀ ማነው ያንን ነገር ማነው ትቶ ያን ጥቅሙን የሚያገኝበትን ነገር ማለት ነው ሲይዝ ከወንድሙ ጋር ማነው ያለውን ወይም ከሙስሊሞች ጋር ማነው ያለውን ሲጋጭበት አንዳንድ ጊዜ በነፍስ የተሸነፈ የሆነ ሰው ያን ነገር ማነው በመያዝ አሁንም አንድነት ማነው ሊጠፋ ይችላል በዚህ ምክንያት። ሌላው እንደዚሁ ማነው ዋናው ኢትባኡ ሸሃዋ ወልሀዋት ስሜትንና ነፍስያ ማነው የምትፈልገውን ነገር የሚወዱትን ነገር ማነው መከተል፣ እነዚህ ነገሮች በጣም አድርጎ ማነው ለመለያየት ምክንያት ማነው የሚሆኑ ነፍስያን ማነው መከተል፣ እንደዚሁ ማነው ሀዋን ነፍስ ዝም ብሎ ማነው በስሜቱ ማነው መመራት፣ መመሪያውን ማነው ድስቱሩን ማነው ትቶ ሰውየው ማነው ነፍሱ ባዘዘችው አልአማራ ቢሱ የሆነች በነፍስያው ማንም የሚመራ ከሆነና ሰይጣን ማለት ነው በሚያሰማራበት መንገድ ማለት ነው መሰማራት፣ እነዚህ የመሳሰሉት ነገሮች ወደ መለያየትና ወደ መነጣጠል ማለት ነው ይዳርጉናል። እና እንደዚህ ያሉትን ነገሮች ማለት ነው አውቆ ማለት ነው ልንጠነቀቃቸውና ልንርቃቸው ማለት ነው የሚገቡ ነገሮች ናቸው በቀላሉ ማለት ነው።
ጀዛከላሁ ኸይር ሸይኽና ባረከላሁ ፊክ። ያው በተለይ ሑቡ ዱንያ ያሉት ወላሂ በጣም እሱ ነው መቼም በአሁኑ ሰዓት ይመስለኛል ሰዎችን ከአንድነት እያጠፋን ያለው። ሰው ዱንያን ሲወድ ጥቅም አገኛለሁ ሲል፣ ከበራለሁ ሲል፣ ስልጣን አገኛለሁ ሲል ነው በቃ የማይሆን ነገር ውስጥ የሚገባው ወላሂ። ይሄ ደግሞ አቂባን አለማስታወስ ነው። ሞት አለ፣ ከሞት በኋላ አላህ ፊት መቅረብ አለ። በአጠቃላይ የዱንያ መለዛት የዱንያ ጥቅማ ጥቅም ጣፋጭ ይቋረጣል። ያን ዘንግቶ የዕለት ቁሳዊ ብር ሊያገኝ ይችላል፣ ስልጣን ሊያገኝ ይችላል፣ የሆነ ነገር ሊባለት ይችላል። ያን ብሎ ሙስሊሞችን ከድቶ ሙስሊሞችን ማስመታት፣ ራሱን መጥፋት፣ ያው ይሄና ብዙ ነጥቦች አሉ። መቼም ሰዓት አይበቃንም እንጂ ሸኻችን ያው ሰዓትም አልቋል እያሉኝ ነው። ከዛ እንደው ወላሂ ብዙ ነገር መናገር ይቻል ነበር ስለ አንድነት። አላህ ካለ መቼም ሌላ ጊዜ እንመለስበታለን ሙሉ በሙሉ። እስኪ መጨረሻ ላይ ለኡማው አጠር አድርገው ለሴቱም ለወንዱም በአጠቃላይ ለትንሹም ለትልቁም ለወንድሞቻችን ለመላው ሙስሊም አንድነት በተመለከተ እንደው የሚያስተላልፉት መልእክት ካለ አጠር አድርገው ሼህ።
ኢንሻአላህ እንግዲህ ስለ አንድነት በተመለከተ ማለት ተርሲኹል ዐቂዳ አንድነት ሊጠነክር የሚችለው ዐቂዳ እምነትን እምነታዊ የሆኑ ማነው ትምህርቶችን ሁሉም ወንዱም ሴቱም ትልቅ ትንሽ ሳይል ማለት ነው መማር። ዐቂዳ የገባው ሰው ጥሩ እምነት ማለት ነው የተማረ ተውሂድ ማለት ነው በጠነከረ መልኩ ማለት ነው የተማረ የሆነ ሰው ወደ አንድነት በጣም ማለት ነው ይመጣል። እና ስለዚህ ይሄንን በዚህ ሁኔታ ላይ ማለት ሁላችንም ብንጠነክር ተጠቃሚዎች ማለት እንሆናለን። አቂዳ የማስተካከል ስራ ማለት መሰራት እንዳለበት ከማ ፊል ኪታብ ወሱና በቁርአን በሐዲስ ከዛ ማለት የተያዙትን ማለት እምነቶች ማጠናከር በጥሩ ሁኔታ ማለት ነው መማር ማለት ይኖርብናል። ከዛ ማለት ሶስታችን መመካከር፣ አደራ መባባል፣ وتواصوا بالحق وتواصوا بالصبر አላህ በቁርአን ላይ እንዳስቀመጠልን። ስለዚህ በዚህ ሁኔታ ላይ ማለት ነው ሁላችንም ያለ መዘንጋትና ማለት ነው ችላ ያለ ማለት ሁሉም ወንድም ሴቱም ማለት ነው አደራ ልንባባልና ልንመካከር ተገቢ ነው እላለሁ።
ኢንሻአላህ ጀዛከላሁ ኸይር። ወላሂ ሰዓት ቢኖር ብዙ ነገር ቢናገሩና ደስ ይለን ነበረ። ደስ ደስ የሚል ነገር እየተናገሩ ያሉት። ያው ዋናው ነገር ክቡራን ታዳሚዎቻችን ሼኻችን እየመከሩት ያሉት ለአንድነታችን ለመጠበቅ ከሁሉም በላይ ከማንም በላይ ለአቂዳችን ለእምነታችን ቦታ ሰጥተን በትክክለኛው መንገድ ከቁርአንና ከሐዲስ እንትን ባለ መልኩ መማር አለብን። ምክንያቱም አቂዳ ያለው ሰው ምንም ቢሆን አይሸወድም፣ ለምንም አይታለልም። ዱንያውን በዱንያም አይሸጥም፣ ለጥቅም አይሸጥም፣ ለስልጣንም ለምንም ነገር አቂዳው በደንብ ከሰረጸለት ለምንም ነገር አይበገርምና አቂዳችሁን ተማሩ ተማሩ እያሉ ያሉት። ጀዛከላሁ ኸይር ሼኽ፣ ለዛሬ ድረስ መጥተው ይሄን ስለመከሩ ስላስተማሩ በጣም እናመሰግናለን። ባረከላሁ ፊክ። ክቡራን ታዳሚዎቻችን ኢንሻአላህ ለዛሬ ያዘጋጀንላችሁ የአንድነት ፕሮግራም በዚህ ተቋጭቷል። በሌላ ፕሮግራም አላህ ብሎልን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بما عم وما خص ولا تأس على النقص ولا تحرص على النمص وعاد خلق الرجل وعود كفك البذل ولا تستمع الهمل ونزهها عن الضم وزود نفسك الخير ودع ما يعقب الضير وهيئ مركب السير.